በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹን ሊያደርሰን መለሰ ግዛቸው እዚህ ስቱዲዮ እየጠበቀን ይገኛል። መለሰ፣ እንግዲህ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። በፓራሊምፒክ ስፖርት እንደ ሀገር ዓለም አቀፍ ውድድሮች ላይ የተሳትፎ መጠንን ማብዛት አስፈላጊ መሆኑ ተጠቆመ። በ2024 የፓሪስ ፓራሊምፒክ ውድድር ተሳታፊ ለነበሩ አትሌቶችና ልዑካን እውቅናና ሽልማት ተሰጥቷል። ባዘዘው መኮንን።
የ7 ሚሊዮን ብር ተሸላሚ።
ባህልና ስፖርት ሚኒስቴር በፓሪስ አስተናጋጅነት በተካሄደው የ2024 ፓራሊምፒክ ውድድር ተሳታፊና ባለድል ለነበሩ አትሌቶች እውቅናና ሽልማት አበርክቷል። ከወራቶች በፊት በተካሄደው የ2024 ፓራሊምፒክ ውድድር አራት አትሌቶችን ያሳተፈችው ኢትዮጵያ ሁለት ወርቅ፣ አንድ ብርና ዲፕሎማ በማግኘት በታሪክ ትልቅ ውጤት በማስመዝገብ በስኬት አጠናቃለች። አትሌት ያየሽ ጌቴ በ1500 ሜትር ሙሉ በሙሉ አይነ ስውራን ወይም T11 እና ትዕግስት ገዛኸኝ በ1500 ሜትር ጭላንጭል ለኢትዮጵያ ወርቅ ሲያስገኙ፣ ይታያል ስለሺ በ1500 ሜትር ሙሉ በሙሉ አይነ ስውራን የብር ሜዳሊያ ማስመዝገቡ ይታወሳል።
But Nigta's going to hold on and win it. She heads across in first.
The world champion is going to become Paralympic champion. It's gold for Ethiopia, Yayyesh Tefo.
ባህልና ስፖርት ሚኒስቴርም አጠቃላይ ለልዑክና ባለድል አትሌቶች እውቅና የሰጠ ሲሆን ወርቅ ያመጡት ያየሽ ጌቴና ትዕግስት ገዛኸኝ እያንዳንዳቸው 7 ሚሊዮን ብር ሽልማት ተበርክቶላቸዋል። ልዩ ተሸላሚ የነበረችው ያየሽ ጌቴ በተጨማሪነት የ50 ግራም ወርቅ ስጦታ የተበረከተላት ሲሆን የብር ሜዳሊያ ባለቤቱ ይታያል ስለሺ የ4 ሚሊዮን ብር ሽልማት ተበርክቶለታል።
በጣም ደስ ብሎኛል። ይሄ ሽልማት መደረጉ፣ ይሄ ማበረታቻ ባይደረግ እንደዚሁ የሚቀር ቢሆን ኖሮ ያው ወደፊት ሌላ ሰውም ይሄንን አስቦ እንዲመጣ አያደርገውም ማለት ነው። አሁን ግን ይሄንን ማበረታቻ ጠብቆ ሰውም የተሻለ ውጤት ለማምጣትም ይጥራል ብዬ አስባለሁ።
ከምንም በላይ ደስታ ተሰምቶኛል። ይህን ሽልማት ያበረከቱልን ሰዎችም በጣም ምስጋና ማቅረብ እፈልጋለሁ። በጣም ትልቅ ጥቅም አለው። ምክንያቱም ብዙ አካል ጉዳተኞች ከቤት የሚውሉ አሉ። እነሱም ይህን ሲያዩ ተበረታተው ወጥተው በስፖርቱም በተለያየ የስራ ዘርፍም ተሰማርተው መስራት እንደሚችሉ።
የኢትዮጵያ ፓራሊምፒክ ኮሚቴ ፕሬዝዳንት ዶክተር ጊዮን ሰይፉ አትሌቶቻችን ከዝግጅት ጀምሮ በነበራቸው ጠንካራ ስራና ጥሩ ስነ ምግባር ለትልቅ ድል በቅተናል ብለዋል።
ሙሉ ለሙሉ አትሌቶቻችን ዲስፕሊኑን ጠብቀው ጊዜያቸውን በደንብ ሰውተው በትክክለኛ training ኣቸውን እየሰሩ ቆዩ። ከዛ ፓሪስን በተደረገው ውድድር በጣም በሚያስደስት መልኩ almost 100% ውጤታማ ሆነን የመጣ ነው።
የባህልና ስፖርት ሚኒስትሯ ሸዊት ሻንካ በቀጣይ ውድድሮች ከሩጫ ባለፈ በሌሎች የስፖርት አይነቶችም ተሳትፏችንን በመጨመር የተሻለ ውጤት ለማምጣት መስራት እንደሚያስፈልግ ገልጿል።
በአንድ አትሌቲክስ ነው በፓሪስ 2024 ላይ ተሳትፋችሁ ኢትዮጵያን ያኮራችሁ፣ ወርቅ በወርቅ ሆናችሁ የመጣችሁ። ይሄ የሚያሳየው ምንድን ነው? በብዙ ስፖርት ልማት ዘርፍ በሌሎች ስፖርት አይነቶችም ላይ አቅደን ከሰራን ብዙ ወርቅ የሚያመጡ አካል ጉዳተኛ ወንድምና እህቶች እንዳሉ ስለሚያሳይ 2028 በሚደረገው ፓራሊምፒክ ውድድር የተሻለ ውጤት ለማምጣት በአትሌቲክስ ብቻ ሳይሆን በሌሎች የስፖርት ዘርፎችም ውጤት ለማምጣት ተግተን በጋራ ተባብረን መስራት ይገባናል።
እንደ ሀገር ፓሪስ ላይ በተመዘገበው ውጤት ኮርተናል ያሉት የሕዝብ ተወካዮች ቋሚ ኮሚቴ ሰብሳቢ ወርቀ ሰሙ ማሞ አካል ጉዳተኞች እድል ካገኙ በስፖርቱ ብቻ ሳይሆን በሁሉም ዘርፍ አሸናፊ መሆናቸውን አሳይታችኋል ብለዋል።
የእናንተ መውጣት ተምሳሌት ስለሚሆን ለኢትዮጵያ ሞዴሎቻችን ናችሁ። ይሄ ሞዴልነታችሁ ደግሞ አንገት እንዳይደፉ ቀና እንዲሉ የሚያደርግ ስለሆነ በዚህ ብቻ ሳይበቃ ወደ ታችም የሚወርድበት ይሆናል። እድል እንዲያገኙ ማድረግ አለብን ማለት ነው። ስለዚህ ስፖርቱ ብቻ ሳይሆን አካል ጉዳተኛ የሚባል እነሱን ካልያዝን ኢትዮጵያ አታድግም የሚል አስተሳሰብ በባህላችን እየተቀየረ እንዲሄድም ይሰራል ማለት ነው ባህልና ስፖርት።
በውጭ ክለቦች የሚጫወቱ ኢትዮጵያውያን ተጫዋቾች ቁጥር እንዲጨምር የግል ክህሎት ማሳደግና ለስነ ምግባር ተገዥ መሆን ላይ ተጫዋቾች ሊሰሩ እንደሚገባ ተገለጸ። ከሎዛ መፈረም በኋላ በአሜሪካ ሊጎች ለኢትዮጵያውያን ተጫዋቾች የሚሰጠው ቦታ እየጨመረ መምጣቱንም የተጫዋቾች ወኪል መዝሙረ ዳዊት መኮንን ተናግሯል። ዳናይ ሲሳይ።
ኢትዮጵያውያን ተጫዋቾች ከሀገር ወጥተው የፕሮፌሽናል ተጫዋችነት እድልን ማግኘት በቅርብ ጊዜ እየተለመደ መጥቷል። በተጫዋቾች ወኪል አማካኝነት ኢትዮጵያውያን ተጫዋቾች ከሀገር ወጥተው መጫወታቸው በክለቦች ያለው ተቀባይነትም ጨምሯል ብሏል የተጫዋቾች ወኪል መዝሙረ ዳዊት መኩሪያ።
በዚህ በ East Conference አካባቢ ላይ ዋሽንግተን ዲሲ እና ጨምሮ አጠቃላይ በ East region አካባቢ ላይ በሁለተኛ ዲቪዚዮን እና በተወሰኑ በአንደኛ ዲቪዚዮን አካባቢ ያሉት ክለቦች ጥሩ ነገር ነው። አሁን ጥሩ ንቅናቄ ነው ያለው እና ሁሉ ጊዜ እንደምንናገረው የሆነ አንድ ሰው ሁለት ሰው ጀግና ከፈጠርን ሌሎች ጀግኖች ከኋላ ይከተላሉ ነው የምንለው። ለምን እነ አበበ ቢቂላ ባይኖሩ ኖሮ እነ ምሩጽ ይፍጠር የሉም እና እነ ኃይሌም የሉም እስካሁን ድረስ። እና ጀግኖችን መፍጠር ጥሩ ተጫዋቾችን መፍጠር በዓለም ላይ በሚለው ነገር ነው እና የእሷንም የሎዛንም ጨምሮ ሌሎችንም እየሞከርን የመጣ ነው።
ተጫዋቾች ከሀገር ወጥተው በተለያዩ የውጭ ክለቦች ለማምራት ከማሰብ ፍላጎት በላይ ደግሞ የግል ክህሎታቸውን ማሳደግ ደግሞ የእድሉ ተጠቃሚ ያደርጋቸዋል ብሏል መዝሙረ ዳዊት መኩሪያም።
የሎዛ ረጅም መንገድ ነው የሄድነው እና እሷ ረጅም ሙከራዎችን ነው፣ እሷ ጠንካራ ባትሆን ኖሮ እና ነገሮችን ለምንም በጥንካሬ ባትቀበላቸው ያ መንገድ ከባድ ነበር፣ ላይሳካ ይችላል እና ማድረግ እንዲሰሩ እየሞከርን ያለ ነው። የተወሰኑ ልጆችን አብረን ለመስራት ሞክረናል። ትንሽ ረጅም መንገድ ይፈልጋል። የ individual workout ኦች ኢትዮጵያ አልተለመዱም። የግል ስራዎች አልተለመዱም። የግል ስራ በጣም አስፈላጊ ነው። Individual እየተገናኘ የምናወራቸው ልጆች individual ኢትዮጵያ ውስጥ የ individual workout የግል workout ሰርተን አናውቅም ነው የሚሉት። ከ100% ቢሰላ ምናልባት 99.9ኙ የግል ስራ አይሰሩም ኢትዮጵያ ውስጥ። የግል ስራ ካልተሰራ ደግሞ ልክ ተማሪ ትምህርት ቤት ተምሮ እቤት ገብቶ የቤት ስራ እንደማይሰራ ማለት ነው። ዓለም ላይ እንደዛ ነው። የግል ስራ ነው የሚበልጠው። ደካማ ጎናችንን የምናጠናክርበት ኢትዮጵያ ውስጥ ገና ሊለመድ ገና ምንም ስላልተሰራ ወደፊት እንዲሰሩ እያነቃቃን ያለ ነው።
ኢትዮጵያውያን ተጫዋቾች ከሀገር ወጥተው ለመጫወት የስነ ምግባር ተገዥ መሆን ይጠበቅባቸዋል።
ተጫዋቾቻችን እኛ ዓለም የሚፈቅደው ነገር performance boost ለማድረግ በ physical ምን ይቀረኛል፣ በቴክኒክ ምን ይቀረኛል፣ በ mental ምን ይቀረኛል እያሉ ራሳቸውን የሚያዳብሩበት መንገድ ነው። በተለያየ መንገድ አጽንኦት አድርገን እየሰራን ያለ ነው። የግል performance ን ማሳደግ ላይ ለምሳሌ የሚጎላቸውን ኳስ አጠቃቀማቸውን፣ ኳስ እንዴት እንደሚጠቀሙ፣ በምን መንገድ ኳስ እንደሚጠቀሙ ያንን ነው ለማስረዳት የምንሞክረው እና የግል ስራዎች ራሳቸውን የሚያዳብሩበት መንገድ የሚጎላቸው መንገድ ጠንካራ እንዲሆኑ ለማድረግ ነው እንግዲህ ያለው ነገር ሁሉ ጊዜ አጽንኦት አድርገን ለመንገር የምንሞክረው።
ሰዎች የአካል ብቃት እንቅስቃሴ ከመስራታቸው በፊት ስለሚሰሩት እንቅስቃሴ ቅድመ እውቅናና አስፈላጊ የጤና ምርመራ ማድረግ እንዳለባቸው የባህር ዳር ዩኒቨርሲቲ ስፖርት ሳይንስ መምህር ዶክተር ተስፋዬ ደሳለኝ ተናገሩ። የአካል ብቃት የሚሰሩ ሰዎችን ከጉዳት ለመከላከልም አሰልጣኞች ከፍተኛ ኃላፊነት እንዳለባቸው ተጠቅሷል። ኪዳነ ማርያም ብርሃኔ።
በሀገራችን አካል ብቃት እንቅስቃሴን በማዘውተር የሚገኘውን ዘርፈ ብዙ የጤና ጥቅም የተረዱ ሰዎች በግል አሊያም በጋራ እንቅስቃሴዎችን ሲሰሩ መመልከት የተለመደ ነው። ሆኖም እነዚሁ አካል ብቃት አዘውታሪዎች እንቅስቃሴ መስራታቸውን እንጂ አስቀድመው ስለሚወሰዱ ጥንቃቄዎች እምብዛም ትኩረት ሲሰጡ አይታይም። እንደ ባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህሩ ዶክተር ተስፋዬ ደሳለኝ ገለጻ ሰዎች የአካል ብቃት እንቅስቃሴን ወደ ማድረግ ከመሄዳቸው በፊት ሁለት ጉዳዮችን ልብ ሊሉ ይገባል። የመጀመሪያው ስለሚሰሩት እንቅስቃሴ አስቀድሞ ግንዛቤ መያዝ፣ እንዲሁም ከእንቅስቃሴ በፊት ደግሞ ሙሉ የጤና ምርመራ ማድረግ ናቸው።
የመጀመሪያው ነገር የሚያስፈልገው አካል ብቃት ለመስራት መጠነኛ እውቀት ያስፈልጋል። ከእውቀት ቢነሳ ሁሉም ሰው ከሬዲዮ፣ ከቴሌቪዥን፣ ከ magazines ከሚነበቡ ነገሮች የአካል ብቃት ጥቅሙን እንዴት እንደሚሰራ የተወሰነ እውቀት ቢኖር ወይንም ደግሞ ምክር ቢቀበሉና የመጀመሪያዋ እውቀት ነች። ከዛ ቀጥሎ የሐኪም የጤና ምርመራ ወሳኝ ነው። በተለይ በተለይ ከ25 ዓመት ከ27 ዓመት በላይ ለሆነ ሰው የግድ የሐኪም የጤና ምርመራ ያስፈልጋል። ምክንያቱም የጤና ምርመራው የጠቅላላ የአካል አሰራር ምን ደረጃ ላይ እንዳለ ምልክት ይሰጣል። በእኛ በስፖርት expert ኦች ማናገኘው በዶክተሮች የሚገኝ የልብ ህመም ሊሆን ይችላል፣ የነርቭ ህመም ሊሆን ይችላል፣ የደም ግፊት፣ ሌሎችም ሌሎችሞችን ጠቋሚ ናቸው። እነሱ ደግሞ ወሳኝ ናቸው።
ሰዎች ቅድመ ምርመራ ሳያደርጉ ወደ እንቅስቃሴ መግባታቸውም ለከፋ ችግር ሊያጋልጣቸው እንደሚችል የስፖርት ሳይንስ መምህሩ ተናግረው አሰልጣኞችም በዚህ ላይ ኃላፊነት እንዳለባቸው ጠቁመዋል።
Diabetics፣ የደም ብዛት ያለባቸው ሰዎች ለብቻ ነው ፕሮግራም የምናደርገው። ጤነኛ ለሆኑት ደግሞ ለብቻ ነው የምናደርገው። ይሄ እነዚህ ሰዎች የሐኪም ምርመራ ሳያመጡ ማለት ነው፣ ድንገት የተደበቀ ህመም ካላቸው ማለት ነው፣ ስናሰራቸው ዲዛይን ካላደረግነው እዛው ላይ collapse ሊያደርጉ ይችላሉ። በብዙ መንገድ ሊጎዱ ይችላል። አንደኛው ትልቁ ልብ ነው። ሌሎችም ችግር diabetic፣ የስኳር ማነሱ ሊወርድ ይችላል። Unconscious ሊሆኑ ይችላሉ። አሰልጣኞችም ይሄን ማድረግ አለባቸው። ያለዛ እንትኑ risk ኡ የሚወድቀው እነሱ ላይ ነው። ሳታውቅ ጫና ጭነህበት ሰውየው የተደበቀ ህመም ካለው collapse ቢያደርግ አንተ ነህ ተጠያቂ።
ከዚህ ባሻገር ግን የተለያዩ የጤና እክል ያለባቸውና እንቅስቃሴ የሚያደርጉ ሰዎች የራሳቸውን ጥንቃቄ በሚሰሩበት ቦታ ማድረግ እንዳለባቸው ዶክተር ተስፋዬ ምክረ ሀሳባቸውን ሰጥተዋል።
የተለየ ህመም የሚሰማቸው፣ diabetics ያለባቸው፣ እንደዚህ እንደዚህ አይነት ከሆኑ፣ blood pressure ያለባቸው ከሆኑ ደግሞ አሁንም እዛ ውስጥ የሚጨመሩ ነገሮች አሉ። የእኛም ፕላናችን መጠንቀቅ አለባቸው። ለምሳሌ ስኳር ነክ ምግቦችን ይዘው ወደሚሰሩበት ቦታ መሄድ አለባቸው። Asthmatic case ያለባቸው ሰዎች ከሆኑ መርፌያቸውን ወይም ታብሌታቸውን ይዘው መሄድ አለባቸው። እዛ አካባቢ ድንገት ያልሆነ feeling ቢሰማቸው ያን ተጠቅመው እንደገና ይቀጥላሉ ማለት ነው።
የአካል ብቃት እንቅስቃሴ መርሆችን መተግበርም አስፈላጊ መሆኑም ተገልጿል።